ሰላም ሰላም ውድ የኤልሲ ዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላምና ጤና ፍቅር ለሁላችሁ ይሁን። እንኳንም ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ ቻናሉን like፣ share፣ subscribe አድርጉ። የምለቃቸውን ቪዲዮ ደግሞ እስከ መጨረሻው በማየት አስተያየታችሁን እቀበላለሁ ማለት ነው። ቪዲዮን እስከ መጨረሻ ደግሞ እንድታዩልኝ ከልብ በትህትና ጠይቃችኋለሁ። ከባለፈው የቀጠለ የብርሃን እናት በዲያቆን ሄኖክ ኃይሉ የተጻፈውን ቀጣዩን አነብላችኋለሁ። አንደኛው ፍርዱን በይቅርታ ሽሮ ማንሳትና ሰውን ወደ ነበረበት ክብሩ መመለስ ነው። ሁለተኛው ደግሞ አስቀድሞ የተናገረው ፍርዱን ማጽናናትና አዳምን ለተፈረደበት ዘላለማዊ ፍርድ አሳልፎ መስጠት ነው። ሁለት ሞትን እንዲሞት በስጋም በነፍስም በምድርም በሲኦልም የተቃጣ ሆኖ እንዲቀር መተው ነው። እግዚአብሔር የሰው ልጅን ውድቀት የማይሻ አምላክ የመሆኑን ያህል የእውነትና የፍትህ አምላክም ነው። አስቀድሞ የዛፉን ፍሬ በበላህ ቀን ሞትን ትሞታለህ ብሎ በስጋ ሞት ላይ የነፍስ ሞት እርሱ ወደ መቃብር በመውረድ ላይ ሲኦል መውረድ በሰው ልጅ ላይ እንደሚመጣበት ተናግሯል። የሰው ልጅ የተናገረው ቸል ብሎ የዲያብሎስን ሞትን አትሞቱም የሚል ምክር ሰምቶ ከክብሩ ተዋረደ። በሰይጣን ምክር ሰምቷልና ያጋንንትም መጫወቻ ሆነ። ከመሐሪው አባት እቅፍ ወጥቶ በጨካኙ ገዢ ስር የወደቀውን አዳምን ማየት ለእግዚአብሔር የምሕረት ዓይን ደስ የሚያሰኝ አልነበረም። እግዚአብሔር በሰው ልጅ ላይ ፍርዱን እንዲያጸና ይህንን እንዳያደርግ እግዚአብሔር ለፍጥረቱ ያለውን ጥልቅ ፍቅርና ምሕረት አላሰናበተውም። ምን ቢበድለኝ ፍጠረኝ ሳይል ፈጥሬዋለሁና ልምረው ይገባኛል የሚል በፍትሐዊነት ላይ የተጨመረ መሐሪነት በእርሱ ዘንድ ነበረ። በዚያ ላይ አዳም ከመጀመሪያው በደለኛ ከዲያብሎስ በተለየ ፍጹም የንስሐ ሐዘን አዝኖ ነበረ። ስለዚህም የእግዚአብሔር መሐሪነት ከአዳም ማረኝ ማለት ጋር አንድ ሆኖ ሳለ በፈረደው ፍርድ መጽናናትና ይሙት በቃ ማለትን እግዚአብሔር አልወደደም። በሌላ በኩል አምላክ የሰው ልጅ እንዲሁ ይቅር ቢለውም የአዳምን ሐዘንና ጸጸት ተቀብሎ ቅጣቱን ቢተውለት ይችል ነበር። ይህንን ቢያደርግ ግን አስቀድሞ የተናገረውን ትሞታላችሁ የሚል ቃል ሐሰት የሚያደርግ ሲሆን ዲያብሎስንም እኔስ ምን አለው ትሞታላችሁ ያለው እውነት አይደለም ብዬ አልነበር የሚያሰኝ ነው። ቅዱስ አትናቴዎስ እንዳለ የእውነት አባት ለሆነው እግዚአብሔር ትሞታላችሁ ብሎ የተናገረውን ቃል ይተውና ወደ ኋላው ይመለስ ዘንድም የማይታሰብ ነገር ነው። ራሱን ሊዋሽ አይችልምና እግዚአብሔር ምን ያደርግ? ንስሐ ቢገባና ቢቀበላቸው ይሻል ነበርን? የእነርሱ ንስሐ ግን አምላካዊን እውነተኛነቱን ሊጠብቅለት አይችልም። እንደተናገረው ሞት በሰው ልጅ ላይ ገዢ ካልሆነ እግዚአብሔር የተናገረው እውነት አይደለም ማለት ይሆናል። ንስሐም የሰው ልጆች ከሰሩት ክፉ ነገር ሊያነቃቸውና ኃጢአትን ከመስራት ሊያቆማቸው ይችላል እንጂ ተፈጥሯቸውን ሊለውጠው አይችልም። ሐሰትን እንዳይናገር እግዚአብሔር ሰው አይደለም። ዘስልንቁ ምዕራፍ 23 ቁጥር 19። የተናገረውን መሻርና አዳምን ወደ ነበረበት ተፈጥሮ መመለስ እግዚአብሔርን ሐሰተኛ የሚያሰኘው ብቻም አይደለም። የሰው ልጅ ከዚህ በኋላ እግዚአብሔር የሚናገረውን ነገር እውነት ነው ብሎ ማመን መፍራትን ያቆማል። እግዚአብሔር አንዳች ቢከልለው እንኳ እንደ ተራ ማስፈራሪያ እንጂ እንደ እውነት አይቆጥረውም ነበረ። የጉባኤ ኒቅያም አፈ ጉባኤ እንዳለ እግዚአብሔር የፈረደውን ፍርድ እንዲወገድ ቢያደርግ ኖሮ ለእርሱ የሚቻለውን ነገር ሲሆን ኃይሉንም የሚገልጥ ነገር ነበር ይሆን ነበር። ሆኖም ይህ ቢሆን ኖሮ የሰው ልጅ ከእርሱ ውጫዊ የሆነ እንጂ ከሰውነቱ ጋር ያልተዋሃደ ጸጋን ተቀብሎ አዳምን ከውድቀት በፊት ወደ ነበረበት ስፍራ ብቻ ይመልሳል። በውጤቱም የሰው ልጅ ድጋሚ የመውደቅ አደጋ ሊገጥመው የሚችል ሲሆን ሁለተኛ ጊዜ እንደመሆኑም ከበፊቱ በባሰ መጠን አወዳደቁ የከፋ ይሆናል። ምናልባት እግዚአብሔር የተናገረውን በምሕረት ሊሽር እንደ ነነዌ ሰዎች ባሉ በሌሎች ታሪኮች ላይ ያነበበው ሰው ግራ ሊገባው ይችላል። ሆኖም የአዳምና ሔዋን በደል እንደ ሌሎች ሰዎች ያለ ሳይሆን እግዚአብሔርን ለመሆን የተደረገ አመጽ ነበረ። ስለዚህ እግዚአብሔር ለሰው ልጅ የተናገረውን ቅጣት ሊሽር አልወደደም። ስለዚህ ምን ሊሆን ይችላል ለሚለው ጥያቄ እግዚአብሔር ፍርድን በማንሳትና ፍርድን በማጽናት ሁለት ጨርሶ የማይሆኑ ምርጫዎች መካከል ግን ሌላ መንገድን መረጠ። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው።
በደለኛውንም ንጹሕ ነው አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው እንደሚል እርሱ በበደለኛውና አዳም ንስሐ ነህ በደለኛውን አዳም ንጹሕ ነህ በማለትና የተናገረውን ቃል በማጥፊያ መንገዶች ውስጥ ሳይሄድ የሰው ልጅ ስለ መውደዱ ሌላ የራሱ የሆነ እጅግ ጠባብ መንገድን መረጠ። ይህ መንገድ እግዚአብሔር በሰው ልጅ የፈረደውን ፍርድ በራሱ ላይ ማድረግና ፍርዱን መቀበል ነበረ። በሰው ልጅ ላይ የተፈረደው ፍርድ እግዚአብሔር አብን ለአንድያ ልጁ ማደሪያ የትሆነውን ድንግል እሺ ያሰኛት ዘንድ ሌላውን ገብርኤልን የምስጋና እጅ መንሻ አስይዞ ሰደደው። ዘፍጥረት ምዕራፍ 24 ቁጥር 2 ከቁጥር 2 እስከ 59። ማር ያዕቆብ እንዳለው እግዚአብሔር ፀሐይቱ ይሆንላት ዘንድ ወደ ምድር ወርዶ ያድር ዘንድ በፊቱ መንገድን ይጠርግለት ዘንድ መልአኩን ከዙፋኑ ወደ እግሩ መረገጫ ላከው። ድንግሊቱን ለእናትነት የመረጠው አምላክ መልአኩን ሲልከው ይዞት ወደ ሰማይ ሰማያት እንዳመጣላት አላዘዘውም። እንደ ኤልያስ በእሳት ሰረገላ ተጭና ወደ ጽርሐ አርያም ትምጣልኝና ከእርሷ ሰው ሆኜ ልወለድ አላለም። በወደዳትና ደም ግባቷን በወደደው ጊዜም በጽርሐ አርያም እናት ትሆነው ዘንድ ወደ ሰማይ አላሳረጋትም። እርሱ ራሱ ወረደና በጠራቢው በዮሴፍ ቤት አደረ እንጂ ገብርኤልን 9 ወር በማኅፀኗ ትሸከመኝ ዘንድ ድንግል ወደዚህ አምጣት አላለውም። ራሱ ትሕትናዋን ተሳተፈ እንጂ። ከገብርኤል ጋር ወረደ፣ ወደ እግረኛ ቤትም ገባ ይላል አባ ጊዮርጊስ። ድንግል ማርያም ጸንሳ የወለደችው በሰማይ ቢሆን ኖሮ የሰው ልጆች ዛሬ ያገኘውን ደስታ ባጣን ነበረ። ቅዱስ አባ ጊዮርጊስ እንዲል ሲል ይቀጥላል። ወሰበ በጽርሐ አርያም ጸንስቶ እምኮነ ክብሩ ወልዕልእነ ለካህቲታ ንስሐ እመ ረሀብነ በቁኤተ በልህነ ምእንተ ተአምር ምስጢር ዘበሰማያት ትትገብር ወምእንተ ንእረኒ ህብእተ ዘበአርያም ሁሉ ወሰበሄ ዲቦ ሰረገላ ኪሩቤል ወለደች። መኑ ዘርእየ ሁቃፊሁ ወመኑ እሞገሰ ስጋሁ በጽርሐ አርያም ጸንሳ ቢሆን ኖሮ ክብርና ከፍ ከፍ ማለት ለእርሷም ለብቻዋም በሆነላት ነበረ። እኛም በእርሷ ከፍ ማለት ጥቅም ባላገኘን ነበረ። በኪሩቤል ሰረገላ ላይ ወልዳው ቢሆንም መታቀፉን ማን ያይ ነበረ? ማንስ አካሉን ይዳስሰው ነበር? ቅዱስ ገብርኤል ድንግል ማርያምን እንዲያበስራት መመረጡ ከቅዱሳን መላእክት ሁሉ የላቀ ያደርገው። ልብ እንበል፣ ከመላእክት መካከል መመረጥ ውስን ቁጥር ካላቸው ከሰው ልጆች መካከል እንደ መመረጥ አይደለም። በውኑ ለሰራዊት ቁጥር አላቸውን? እንዲል ቅዱሳን መላእክት ስፍራ ቁጥር የሌላቸው ፍጥረታት ናቸው። እንደ ሰው ተወልደው የሚያበዙትን በቁጥራቸውም ልክ በአንድ ጊዜ የተፈጠሩት ዘር አልባዎች መላእክት ለመላው የአዳም ዘር ለእያንዳንዱ በራሱ ጠጉር ልክ ቢከፋፈሉ እንኳ ቁጥራቸው አይፈጸምም። ከዓለም መፈጠር ጀምሮ እስከ ዓለም ፍጻሜ ድረስ የወረደው ዝናብ ነጠብጣቡ ቢቆጠርም ከዚህም የሚበዙ ሰራዊት ናቸው። ቅዱስ ያሬድ ዘህሩይ እምአእላፍት ሊቀ መላእክት፣ ከአእላፍት መካከል የተመረጠው የመላእክት አለቃ ብሎ የጠራው ቅዱስ ገብርኤል የተመረጠው ከነዚህ ሁሉ መላእክት መካከል ነውና ክብሩ ከመላእክት ሁሉ ከፍ ከፍ ያለ ነው። ቅዱስ ገብርኤል እንዲናገር የተመረጠው ዜና በገነት ውስጥ የተበላሸውን የሰው ልጅ ታሪክ የሚለውጠው ሰውን፣ አምላክን፣ ሰማይን፣ ምድርን፣ ነፍስና ስጋን የሚያስታርቅ ዜና ነበረ። ወንጌል ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ዘንድ ደስታ ይሆናል ይላል ሉቃስ ምዕራፍ 15 ቁጥር 10። ይደንቃል። ቅዱሳን መላእክት የአንድ ሰው መዳን ሳይንቁ ሐሴትን ያደርጉበታል። የአንድ ኃጢአተኛ ሰው መዳን መላእክት ሁሉ ደስ የሚያሰኝ ከሆነ የሰው ልጆች ሁሉ መዳን አንዱን መልአክ ገብርኤልን ምንኛ ደስ ያሰኘው ይሆን? ገብርኤልስ ይሄንን ለመላእክት ሁሉ ሐሴት የሚያበቃ የሰው መዳን ዜና ሰምቶ ደስታን ለብቻው እንዴት ቻለው? ለብስራታዊ መልአክ ይህን ደስታ በልቡ ብቻ መያዝ እንዴት ያለ ከባድ ነገር ይሆንለት ይሆን? ቅዱስ ገብርኤል ይህንን ዜና በሚስጥር ይዞ ለድንግሊቱ እንዲያበስር ሲናገረው በታላቅ ደስታ ደስ ብሎት ነበረ። ዜናው ሰውን ከመላእክት ጋር ከፍ የሚያደርግና ከእግዚአብሔር የሚያስተካክል ዜና ቢሆንም ቅናትና ምቀኝነትም የማያውቅ ገብርኤል ዜናው ሲሰማ ደስ አለው። ሰውን ስለ መውደድና ስለ ሩህሩህ በአዳም መውደቅ ያዝን ነበርና ከጌታው ይህንን ቃል በሰማ ጊዜ ደስ አለው። መቼም ፊቱን አኮማትሮ ደስ ይበልሽ ማለት የለምና ቅዱስ ገብርኤል በድንግሊቱ ፊት በደስታ ስለተናገረ ቤተ ክርስቲያናችን ፍስሑ ፍስሑ ገጽ ደስተኛው ደስ የተሰኘ ፊት ያለው ትለዋለች። በእግዚአብሔር ፊት በፍርሃት የሚቆመው መልአክ በድንግል ማርያም ፊት ግን በደስታ ሊቆም ተመረጠ። በዚያ ገብርኤል በፍርሃት ይቆማል፣ በዚያም ገብርኤል በሐሴት የምስራች ይናገራል። ህየ ገብርኤል ይቀውሙ በፍርሃተ ወዘየ ገብርኤል ይበስረ በትፍስተ እንዲል ቅዱስ ገብርኤል ወደ ዳንኤል ሲላክ እንዴት እንደመጣ ዳንኤል እንዲህ ሲል ይገልጻል። ገናም በጸሎት ስናገር አስቀድሜ በራእይ አይቸው የነበረ ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም እንዲህም አለ። ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁንም መጥቻለሁ። እየበረረ የመጣበትን መላእክት ሲያስረዳው ትንቢት ነበረ። ስለዚህም አውቅ፣ እወቅ፣ አስተውልም። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚመጣው ጀምሮ እስከ አለቃው እስከ መሲሁ ድረስም 7 ሱባኤና 6 2 ሱባኤም ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ6 2 ጊዜ 7 በኋላም መሲሁ ይገደላል። ዳንኤል 9 ምዕራፍ 25 እስከ ቁጥር 26። ቅዱስ ገብርኤል ለዳንኤል ስለ መሲሁ ክርስቶስ መምጣትና ስለ ሞቱም ጭምር ስንት ጉባኤ እንደቀረም አብራርቶ ነገረው። አሁንም ደግሞ የተናገረው ትንቢት የሚፈጸምበት ጊዜ ደርሶ ወደ መሲሁ እና እናት እንዲህ ታዘዘ። ነቢያት ትንቢቱን ተናግረው ሲፈጽሙ ሳያዩ ሞተዋል። ወሰንበተ ደግ ነውና የማይሞተው ገብርኤል ግን ለዳንኤል የነገረውን ትንቢት ሲፈጽም ሊያይ ተላከ። ለድንግሊቱ ሄደህ ተናገር የተባለው ተደርጎ የማያውቀውን የማይታመነውን ነገር ነበር። አምላክ ሰው ይሆናል ከአንቺ ይወለዳል ያለ ወንድ ዘር ትጸንሻለሽ ብሎ ለአንዲትም ብላቴና እንዲናገር ትእዛዝ መጣ። ይህ በብስራት ገብርኤል ሌላ ቀን ሄዶ እንደተናገራቸው ዜናዎች አልነበረም። እርሱና የመላእክት ማህበር በፊታቸውን በክንፋቸውም ሸፍነውም የሚንቀጠቀጡለት አምላክ በአንዲት ድንግል ማህፀን ሲያድር መሆኑን መናገር ቀርቶ ማመን ራሱ ከባድ ነው። ፈጣሪውን ሰው እንዲሆን ማሰብ ለአንድ መልአክ እጅግም የረቀቀ ሚስጥር ነው። ቅዱስ ገብርኤል ግን አምላኩን ገና ሳያውቅም አምላካችን እስክናገኘው ድረስ ጸንተን እንቁም ያለ በእምነቱ የመላእክት እምነት ያጸና መልአክ ነውና የአምላክን ሰው መሆን ዜና ሊናገር አላመነታም። ሙሴ ለእስራኤል እንዲህ ሄደህ እግዚአብሔር ላከኝ ብለህ ንገራቸው ሲባል ማን ላከኝ ቢሉኝስ እነሆ አያምኑኝም ቃሌንም አይሰሙም ብሎ ነበረ። ቅዱስ ገብርኤል ግን ድንግሊቱን ቃሉን ባታምኚንስ ብሎ ለመሄድ አላንገራገረም። እንደ ነቢይ ዮሐንስም ፈጣሪ ያለውን ባያደርግስ ብዙ የታዘዘውን ላለመናገር አልኮበለለም። ዘፍጥረት ምዕራፍ 1 ቁጥር 4። ሊቀ አባ ዮሐንስ ዘደማስቆስ የገብርኤልን አንደበት አንደበትም አድርጎ እንዲህ ይቀኛል። ገብርኤል በሰማያት እንዲህም አለ። በከፍታዎች የሚኖሩ እርሱ ማን ሊመረምረው የማይቻለው እርሱ እንዴት ሊወለድ ይችላል? ሰማይ ዙፋን፣ ምድር የእግሩ መረገጫ የሆነ እርሱ እንዴት በአንዲትም ድንግል ማኅፀን ሊወስን ይችላል? ስድስት ክንፍ ያላቸው ኪሩቤልና ሱራፌል ሊያዩት የማይቻላቸው እርሱ የፍጥረታት ስጋ ሊለብስ እንደምን ወደደ? ከዚህም መቆሚያ ስለምንድን ነው? ወደ ባሪያይቱ ሄጄ ጸጋን የተመላሽ ሆይ ደስ ይበልሽ፣ ንጽሕት ድንግል ሆይ ደስ ይበልሽ፣ የሕይወት እናት ሆይ ደስ ይበልሽ ልበላት እንጂ። ወዳጄ ለአንድ ሰው ሕይወትን የሚለውጥ የምስራች ተናገር ብትባል ወደዚያ ሰው የምትሄደው እንዴት ነው? በእግርህ ከሆነ ትሮጣለህ፣ በፈረስ ከሆነ ትጋልባለህ። ከመቸኮልህ የተነሳ ክንፍ ቢኖርህ አትጠላም። ገብርኤል ግን ብርሃናዊ ክንፎች ያሉት መላእክትና የሰውን ልጆች ሕይወት የሚለውጥ ዜና ይዞ እንደ ብርሃን ሉሌ እግዚአብሔር መንገዴን አንቅቶልኛልና አትዘግዩኝ ብሎ ክንፉን እያማታ በረረ። ኪሩቤል የተባሉት መላእክት የገነት በር የሚነደድ የእሳት ሰይፍ ዘግተውም ሰው ወደ ገነት እንዳይገባ ሲጠብቁ፣ ቅዱስ ገብርኤል ግን እንዴት ወደ ገነት እንደምንመለስ በሚስጥር ሊነግረን ገሰገሰ። ጠቢቡ ሰለሞን የሆነውን ነገር እርሱ የሚሆነው ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም፣ ከፀሐይ በታች አዲስ ነገር የለም ብሎ ነገረው። ቅዱስ ገብርኤል ግን ከፀሐይ በታች የሚፈጸም አዲስ ነገር ይዞ ተላከ። የአምላክ ሰው መሆን የዜናዎች ሁሉ ዜና ከፀሐይ በታች የተደረገው ብቸኛው አዲስ ነገር ነው ይላል አባ ዮሐንስ ዘደማስቆስ። ቅዱስ ያዕቆብ እንዲህ ይገልጸዋል።
ከንጉሱ ሸንጎ ትእዛዝ ወጣ። ቅዱስ ጠባቂው መላእክቱን ተሸክሞ ከሰማያውያን ኃያላት በላይ ፍጥረታት በረረ። ከመላእክት ማህበር በላይ ገሰገሰ። በመላእክት አለቆች መካከልም አልዘገየም። በነገዶች መካከል በረረ እንጂ በጭፍሮች ውስጥም አልቆየም። የእሳት ነበልባልን መንኮራኩር እየነጠቀ ነፍሳትን እየከፈለ በእሳት ፍምም እየተራመደ መጣ። የሰው ልጅ ደስታን ይናገር ዘንድ መንፈሳዊ ረቂቅ መልአክ እየተንቦገቦገ ወረደ። ደስ ይበልሽ ደግሜ እላለሁ፣ ደስ ይበልሽ። ማርያም ከገብርኤል ጋር የተነጋገረችበት ይህ ቅጽበት ድንቅ ነገርን የተሞላ ነው። አንዲት የድሆች ልጅ እናት አንድ መልአክ ተገናኝተውም ድንቅ ነገርን ተነጋገሩ። ንጽሕት ድንግል ከእሳታውያን ጠባቂ ጋር ተነጋገረች። ይህ ምልልስ የሰማይና የምድር ነዋሪዎች ያስታርቅ ነበረ። አንዲት ሴትና አንዲት የሰራዊት አለቃ ለመላው ዓለም እርቅ ስምምነት አደረጉ። በሰማያውያን በምድራውያን መካከል ቁጭ ብለው ተወያዩ፣ ተነጋግረውም ሰላምን አደረጉ። በእግዚአብሔርና በአዳም መካከል ስለነበረው ጠብ ባሪያይቱ ከጠባቂው ጋር ተገናኝተው ተከራክረው ተስማሙ። በገነት ዛፎች መካከል የተፈጠረው ታላቁ ጠብ ለውይይት ቀረበ። ችግሩም ፍጻሜ አገኘና ሰላም መጣ። ምድራዊና ሰማያዊ በፍቅሩ ተነጋገሩ። በሁለቱ ወገን የነበረው ትግል ቆሞ ሰላምም ተደረገ ይላል ቅዱስ ያዕቆብ ዘስሩግ የገብርኤልን ተልእኮና የድንግል መበሰርን ትርጉም ሲያብራራ። ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ናዝሬት ገሊላ ወደምትባል ከተማ ቢወርድም ያበስራት ዘንድ ወደ ድንግሊቱ የገባባት መንገድ የተለየ ነበር። መልአኩ ከዚህም ቀድሞ ለብዙ ሰዎች በተለያዩ መልክ ተገልጾ አነጋገሯቸው። ቅዱስ ገብርኤል እንዳለው ለሙሴ በዕፀ ጳጦስ፣ ለአብና ለሰብአ ሰገል ኮከብ ታይቷል። ለዳንኤል፣ ለሕዝቅኤል በሰው አምሳል፣ ለነነዌ ንጉስም በሚያስፈራ ነበልባል መካከል ታይቶ ወደዚች ድንግል ሲሄድ ግን ወዳለችበት በመግባት በፊቱ ምን ሆኖ እንደሚታይ በምን መንገድ እንደሚገለጽላት ቆም ብሎ ማሰብ ነበረባት። ለሰው ልጅ ማብሰር የመጀመሪያው ጊዜ ባይሆንም አምላክ ሰው ይሆናል ብሎ መናገር የመጀመሪያው ነውና በጥንቃቄ አየው። በህልሟ ታይቶ እንዳይነግራት በህልም የታየ ነገር የመታመን እድሉም ጠባብ ነው። በተለይም አምላክን ትወልጃለሽ የሚል መላእክትን በህልሟ ብታየው የዛሬው ህልም ደግሞ እንዴት ያለ ነውና ብላ ለብዙ ትርጉም የተጋለጠ አሻሚ ነገር ሊሆንላት ይቻላል። ስለዚህ ስለተከታተላችሁኝ ከልቤ አመሰግናለሁ። ውድ የቻናሌ ተከታታዮች በቀጣዩ ቪዲዮ እስከምንገናኝ ለሁላችሁም በያላችሁበት የዓለም ዳርቻ ሰላምና ጤና ፍቅር ለሁላችሁ ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለቤተሰቦቻችን፣ ጤና ያድልልን። እግዚአብሔር አምላክ ሰላሙና ፍቅሩን ለሀገራችን ይስጥልን። መልካም ጊዜ ይሆናለሁ። ቪዲዮ እስከ መጨረሻው ድረስ በማየት ከኔ ጋራ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።